ወይዘሮ ሜላት እውነቱን አወቀች። አቶ ኖላዊ ፎቶውን አምጥቶ ሰጣት። እራሷን መቆጣጠር አቅቷት እርግብን አነቀቻት። አሁን ላይ እርግብ ወደ መጨረሻው ዓለም እየደረሰች ይመስላል። ነገር ግን አንድ እድል አላት። እሱም ወይዘሮ ባዩሽ በምርመራ እንዲቀየርና ሀና የእነሱ ልጅ እንዳላደለች ዶክተሯን እንዳሳምናት ሰራተኛውንና እምቢ ካለች ደግሞ እንዳስፈራራት ጠይቀዋለች። ስለዚህ በዚያ ምክንያት ምርመራው ሊቀየር ይችላል ብለን ጥርጣሬ ብቻ ሳይሆን እርግጠኛ የሚያስሆን ትልቅ መረጃ አግኝተናል። ወይዘሮ ሜላት ግን አሁን ላይ እውነቱን ብትደርስበትም ሌላ ማስረጃ እስከምንሰበስብ ድረስ ምንም አይነት ነገር እንዳታደርጊ ብሎ አቶ ኖላዊ ነግሯት ነበር። ነገር ግን ራሷን መቆጣጠር አቅቷት እርግብን አነቀቻት። በስተመጨረሻ እርግብ አሁን ላይ እውነቱ እንደተደረሰበት ገብቷታል። ከዚህ በፊት ሰራተኛዋ ቤት ሊገዙልሽ ተስማምተዋል ብላ ነግራት ነበር። በዛ የተነሳ ደስታዋን ማጣጣም አቅቷት ዘርዬ መጥቼ ላገኘህ እፈልጋለሁ፣ ናፍቀኸኛል፣ አዲስም ነገር አለኝ ብላ ደውላለት ነበር። ይህንን ስትደውልለትና ቤቱ በእሷ ስም እንደሆነ ስትነግረው ነበር። ይህንን ያደረገችው ወይዘሮ ሜላት አንዳንድ ነገሮችን መረጃ ለማድረግ ስትል forged የቤት account በማሳየት ነበረ አሁን ላይ ቤት እንደተገዛላት ያስመሰለችው። ወይዘሮ ሜላት አሁን ላይ ራሷን መቆጣጠር አቅቷት አነቀቻት እንጂ ፖሊሱና አቶ ኖላዊ ግን ምንም አይነት ነገር እንዳታደርግና ሌላ ብዙ መረጃዎች እንደሚያሳዩት ነግረዋትና አንዳንድ መረጃዎችን እንድትከታተላት አድርገዋት ነበር። አሁን ምርመራውን ሊቀየር ተወስኗል። ምርመራውን እንዲቀየር ያደረገችው ወይዘሮ ባዩሽ ናት። ነገር ግን ዶክተሩ አልተስማማችም። በስተመጨረሻ ምርመራውን እንዲቀየር ካደረገችው አሁን ላይ ሀና የሚደርስባት ትልቅ አደጋ እንዳለ ከፊት ለፊታችን ያሳየናል።
ዶክተሩና የወይዘሮ ባዩሽ ሰራተኛ በምንድን ነው የሚተዋወቁት? ዶክተሯ የተገረመችበት ነገርስ ምንድን ነው? ምርመራው በ24 ሰዓት ውስጥ ያለቀው እንዴት ክስተት ተከስቶ ነው? ሰላም ሰላም፣ የለውጥ ሚዲያ ተከታታዮች ቻናላችንን like፣ subscribe በማድረግ ቤተሰብ የሆኑ አሁን ላይ ምርመራው ምን ሄደ? የምርመራው ውጤት እየተቀየረበት ምክንያት አሁን ላስታውሳችሁ። ምርመራውን እንዲቀየር ያደረገው አሁን ላይ የወይዘሮ ባዩሽ ሰራተኛ ነው። ከዛ በፊት ግን ወይዘሮ ባዩሽ እርግብን እንዲከታተላት ነበር ያደረገችው። ነገር ግን በድንገት ሀና እና የሰላምዬ አባት አብረው ከሆስፒታል ሲወጡ አይቶ ነው። ከዚህ በፊት ሁላችሁም እንደምታውቁት ይህንን ዶክተር በሚስቱን በፍቅረኛውና በቤተሰቡ በማስፈራራት ነበረ ውጤቱ እንዲቀየር ያደረገው። ወይዘሮ ሜላትም ውጤቱን ስታይ በጣም ተደስታ ነበር። ሀና ግን በጣም በድንገት ተደናግጣ ነበር። 99% የሀና ነበር የሚለው፣ ነገር ግን ወይዘሮ ባዩሽ በላከችው ሰራተኛ በማስፈራራት አሁን ላይ ምርመራው እንዲቀየር ከዚህ በፊት ተደርጎ ነበር። አሁንም የትናንት የተደረገው አልቀረም። አሁን ላይ ዶክተሯ የምትወስነው ነገር ግራ ገብቷታል። ከዛ በፊት ግን ሀናና የሀና አባት ከዚህ በፊት ምርመራ አድርገን ነበር። ነገር ግን ምርመራው እንደተቀየረ እርግጠኛ ባንሆንም የሆነ ነገር ግን ጥርጣሬ አለን። ምክንያቱም ምርመራው ያደረግኩት ከሌላ ሴት ልጅ ጋር ነው ብላ ሀንዬ ተናገረች። ዶክተሯም ግራ ገባት። እንዴት ሊሆን ይችላል? ምክንያቱም ምርመራው የሚመጣው ታሽጎ ነው። ይሄ በፍጹም ሊሆን አይችልም አለች። እኛም እየገረመን ይሄ ነው በማለት ተነጋገሩ። ወይዘሮ ሜላት አሁን ላይ ግራ ገብቷታል። ምክንያቱም ውጤቱ አሁን ላይ ሀና ልጇ እንዳላደለች የሚያሳይ ነገር ስትሰማ በጣም ልቧ እንደሚሰበር ሁላችንም መገመት አይጠፋንም። ምክንያቱም አቶ ኖላዊ የእያንዳንዱ አስተዳደጓንና እርምጃዋን ነግረዋት ነበር። በዚያ ምክንያት ሀና ሙሉ ለሙሉ የእሷ ልጅ እንደሆነች ውስጧም ሆነ እንደገና ደግሞ ባህሪዋ እሷን እንደሚመስል ተረድታለች። በዛ ምክንያት ነው ወይዘሮ ሜላት አሁን ላይ ሀናን የበለጠ ልትፈልጋት የቻለችው። ነገር ግን አቶ መስፍን ወይዘሮ ባዩሽ ይሄንን ታደርጋለች ብሎ እንደሚያስብ ምንም ጥርጥር የለውም። ምክንያቱም ወይዘሮ ባዩሽ ከዚህ በፊት በመካከላቸው እየገባች በጣም ብዙ ነገር አድርጋ ነበር። ይህም መገመት አይጠፋውም። ነገር ግን ምናሴን ሲናገረው ነበር።
በዚያ ጊዜ ወይዘሮ ሜላት እንዴት ልጄን ትናገራለህ? ደግሞም እሱ ምንም ቢሆን ምንም ቢያጠፋም የሰው ላይ ዘሎ የሚደርስ አይደለም። አሁን ላይ እርግብን ከተናገራት አሁን እርግብ ጥፋተኛ ሁና እንጂ እሱ ያለ ጥፋት ሰው ላይ የሚደርስ ልጅ አይደለም። ስለዚህ ይህንን ማድረግ አልነበረብህም፣ ትልቅ ጥፋት አጥፍተሃል፣ በጣም ታናዳለህ ብላ በጣም ተቆጣችው። ነገር ግን አቶ መስፍን ያሰበው ነገር ስላለ እህቱን ይቅርታ የማይጠይቅበት ምን ምክንያት አለ እያለ ነበር። እርግብ ግን የሆነ ነገር እንዳሰቡና ተንኮል ውስጥ ለመግባት እንዳሰቡ እናም የሆነ ነገር አስበው እንደሆነ ይሄንን የሚያደርጉት ገብቷታል። አሁን በእናንተ ቤት እየሸወዳችሁ መስሏችኋል ወይ ይሄኔ ፎቶውን አግኝታችሁ ይሆናል ብላ ነበር የተሳለቀችው። አሁን ላይ ምርመራ ውጤቱን እንድትቀይረውና ከዚህ በኋላ ሀና የእነሱ ልጅ እንዳላደለ የመጨረሻ ማስጠንቀቂያ ሰጥቷት ነው ሄደው። ወይዘሮ ባዩሽ አሁን ላይ ዶክተሯን ተከታትለህ እንደምንም ብለህ ይሄ ምርመራ እንዲቀየር አድርግ፣ የእነሱ ልጅ እንዳላደለች አድርግ፣ አለበለዛ እኔ ራሴ ዶክተሯን ሁላ ላስወግዳት እችላለሁ ስትል ወይዘሮ ሜላት አሁን ላይ ወይዘሮ ሜላት ትልቁን ግብዳ ልሰማ ነው። ምክንያቱም ወይዘሮ ሜላት ሀና ሙሉ ለሙሉ ልጇ እንደሆነች ነው የምታውቀው። አሁን ላይ አቶ መስፍን በራሱ መንገድ እየሄደ ነው። ወይዘሮ ሜላትም በራሷ መንገድ እየሄደች ነው። ግራ የሚያጋባው ነገር ሁለቱም በራሳቸው መንገድ እየሄዱ ነው። ነገር ግን ምርመራ ውጤቱ አሁን ላይ እንዲቀየር ያዘዛት የወይዘሮ ባዩሽ ሰራተኛ ዶክተሯ ግን ነፍሴን እሰጣለሁ እንጂ ይሄን ማድረግ አልችልም ብላለች። አሁን ተስማምታ ትቀይረው ይሆን ወይስ አትቀይረውም የሚለውን የምናይ ይሆናል። ውድና የተከበራችሁ የቻናላችን ቤተሰቦች ቻናላችንን like፣ subscribe በማድረግ ቤተሰብ የሆኑ ነባር የሆናችሁ እናመሰግናለን። በያላችሁበት።